የጎንደር ሰዎች ካህናቱም ጨዋውም ቢናገሩ የሚያስፈሩ፣ ቢወዱ የሚያከብሩ፣ ቢጠሉ የሚያነውሩ ኃይለኞች ነበሩ። አጼ ቴዎድሮስ ራስ አሊን ድል አደረጉና አንግሱኝ አሉ። ጎንደሮችም እርሶ የመንግስት ወገን አይደሉምና መንገስ አይገባውም አሏቸው። ከዚህ በኋላ አቡነ ሰላማ ከአጼ ቴዎድሮስ ረድተው ጎንደሮችን ተከራከሯቸው። ክርክሩም እንዲህ ነበር። እግዚአብሔር ለአዳም ክህነትን መንግስትን አስቀድሞ ሰጥቶ አልነበረም ወይ አሏቸው። አዎን ሰጥቶ ነበር አሉ። ያንን ክህነትና መንግስት አዳም በኃጢአት ምክንያት ቢያስወስደው ጌታችን ሞቶ ተነስቶ በካሰው ክህነት መንግስትን አላስመለሰም ወይ አሏቸው። አዎን መልሷል አሉ። የመለሰው ለእስራኤል ብቻ ነውን ወይስ ለዓለሙ ሁሉ ነው አሏቸው። በዚያን ጊዜ ጎንደሮች መረታታቸውን አውቀው ለቴዎድሮስ ልክ ብለን የመጽሐፍትን ቃል አናፈርስም ብለው የክርስቶስ ሞት ለሁሉ ነውና ክህነትን መንግስትን ለዓለም ሁሉ ነው የመለሰው ብለው መለሱላቸው። ከዚህ በኋላ አጼ ቴዎድሮስ ደስ አላቸውና ቀብተው ያንግሱኝ ብለው ተናገሩ። አቡነ ሰላማም እሺ ብለው ቀብተው አነገሷቸው። አጼ ቴዎድሮስም ይህን ቂም ይዘው ተቀመጡ። ከብዙ ቀን በኋላ የርኅራሄና የይሉኝታ መንፈስ ተለይቷቸው የጭከናና የድፍረት መንፈስ አደረባቸው ይባላል። በዚያን ጊዜ የቀድሞ ቂማቸውን አልዘነጉምና ጎንደርን አቃጠሉት። ካህናቱንም ይህን ራሱን ታጣቂ ወገቡን ነቅናቂ አቴና ወጊ በለው እያሉ አስደበደቧቸው። ጎንደርም ዓመት ከ4 ወር ያህል ጠፍ ሆኖ ሳይቀና ተቀመጠ። በዚያን ጊዜ ከመከራው አምልጣ የቆየች ሴት እንዲህ ብላ አለቀሰች። በሰንሰለት ታስሮ ዓመት ከ4 ወር ምን ዋሳ አገኘና ተፈታ ጎንደር። ደግሞ ገና ጎንደር ሳይቃጠል ቀደም ብሎ ጎጃም ሄዶ መርፌውን፣ ኩሉን፣ ቁንደ በርበሬውን እየነጋገደ የሚኖር አንድ ሰው ነበር። ከተማው በተቃጠለ ሰው በተደበደበ በዓመቱ እስኪ ምናልባት እነገሌ እነገሌ ተርፈው እንደሆነ ተላቅሼ እመለሳለሁ ብሎ ወደ ጎንደር ይሄዳል። በዚያን ጊዜ ከተማውን መፍረስ የሰውን ማነስ አይቶ እንዲህ ብሎ አለቀሰ። ወገራ አሳላፊ ደንቢያ እንጀራ ጣይ ተበላህ ጎንደሬ አትነሳም ወይ? ደሞ አንድ ነጋዴ ወደ ምጽዋ ወርዶ ሐሩን፣ ጥለቱን፣ ስምቡሉን ገዝቶ ሲመለስ ወደ መሃል ትግሬ ሲደርስ ጎንደር ተቃጠለ፣ ሰው ተደበደበ ብለው ነገሩት። እርሱም እንዲህ ከሆነ ምን ለማድረግ ይሄዳለሁ ብሎ ወደ አክሱም ተመልሶ ግዙ ገዛዙ እያለ ተቀመጠ። ከብዙ ቀን በኋላ የጎንደር ዝግኑ፣ ቅቅሉ፣ ምንቸት አብሹ፣ ሽሮ፣ እንፍርፍሩ፣ ነጩ ጠላው፣ አረቄው፣ ጠጁ ትዝ ብሎት ሲያንጎራጉር እንዲህ ብሎ አለቀሰ። ተከተልኸኝ ብዬ ዞሬ ዞሬ ሳይ ወይ ጥጋብ ወይ ኩራት ጎንደር ቀረ ሆይ። አጼ ቴዎድሮስ የሰውን ሁሉ ወንድሙን፣ ልጁን፣ አባቱን በእሳት እያነደዱ በሰይፍ እያረዱ ፈጁና ደሞ ስለ ዘመዱ የሚያለቅሰውን በለው ብለው አዘዙ። በዚያ ዘመን ማንም ልጁን በፊቱ ሲያርዱት ቢያይ እምባውን ጠጥቶ ዝም ይል ነበር እንጂ አያለቅስም ነበር። እንዲህ እያደረጉ ሲኖሩ የሚስታቸው አባት ደጃች ውቤ ሞቱ። በዚያም ቀን አጼ ቴዎድሮስ አባቴ ሙተዋልና ጉልበት ያለህ ወደ መቃብር ድረስ እየመጣህ ጉልበት የሌለህ በደጅህ ሆነህ አልቅስልኝ ብለው አዘዙ። በዚያን ጊዜ ወንድሙ፣ ልጁ፣ አባቱ የሞተበት ሁሉ እንዳያለቅስ ተከልክሎ ነበርና ይህንን ምክንያት ሲያገኝ ጊዜ በየደጁ ፍጅትና ጩኸት ሆነ። 600ና 700 የሚሆኑ ሰዎች በአንድነት ተሰብስበው ያለቀሱበት ስፍራም መሬቱ የካፊያና ዝናም ያህል ረጠበ ይባላል። በዚያን ጊዜም የደጃች ውቤ አገልጋይ እንዲህ ብላ አለቀሰች። ጌታው ደጃች ውቤ ሁልጊዜ ጌትነት፣ ዛሬ እንኳ ለሕዝቡ እምባ ተረፉለት።